አውሮፓ ልትጠፋ ትችላለች። ኤሎን መስክ። የቴክኖሎጂ ባለጸጋ ኤሎን መስክ አውሮፓ የወሊድ ምጣኔን ካላሳደገች ልትጠፋ እንደምትችል አስጠንቅቋል። የመስክ ማስጠንቀቂያ የተሰማ በስኮትላንድ የወጣው መረጃ መሰረት በማድረግ ሲሆን፣ መረጃው እንደሚያሳየው በ2025 የመጀመሪያው አጋማሽ በስኮትላንድ የሞቱ ሰዎች ቁጥር ከተወለዱ በ34% በልጦ ተገኝቷል። መስክ የህዝብ ቁጥር ራሱን ለመተካት የሚያስፈልገው አማላይ የወሊድ ምጣኔ replacement rate 2.1 መሆኑን አለበት ብሎ ያምናል። ሆኖም በቅርብ ጊዜ የተደረጉ ጥናቶች ይህ ቁጥር በቂ ላይሆን እንደሚችልና እስከ 2.7 ድረስ ሊደርስ እንደሚገባ ይጠቁማሉ። የእንግሊዝ ስታትስቲክስ ቢሮ እንደገለጸው በ2024 ከእንግሊዝና ዌልስ የወሊድ ምጣኔ 1.4 ሲሆን በስኮትላንድ ደግሞ 1.3 ነው። ይህም ከሚፈለገው ምጣኔ በእጅጉ ያነሰ ነው። መስክ የወሊድ ምጣኔ ማሽቆልቆል ከአየር ንብረት ለውጥ የበለጠ ለስልጣኔ አደጋ ነው ሲል በተደጋጋሚ አስጠንቅቋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የዓለም አማካይ የወሊድ ምጣኔ ከ50 ዓመታት በላይ ሲያሽቆለቁል ቆይቷል። በ1970ዎቹ 5 የነበረው ምጣኔ በ2024 ወደ 2.2 ወርዷል። እንደ አውሮፓ አቆጣጠር በ2024 ከዓለም ሀገሪቱ ውስጥ 45% የሚሆኑት ብቻ የወሊድ ምጣኔያቸው 2.1 እና ከዚያ በላይ ነበር። ከእነዚህ ሀገራት አብዛኞቹ የሚገኙት ከሰሃራ በታች ባለው የአፍሪካ ክፍል ሲሆን ከእስያና የመን እና አፍጋኒስታን ይገኙባቸዋል። ሩሲያን ብትሆን የወሊድ ምጣኔ ማሽቆልቆል ችግር ውስጥ ገብታለች። በ2024 በሩሲያ 1.2 ሚሊዮን ህጻናት ብቻ የተወለዱ ሲሆን ይህም ከ1999 ወዲህ ዝቅተኛ ቁጥር ነው። የወሊድ ምጣኔ 1.4 መድረሱን አርቲ ዘግበዋል። ተመልካቾቻችን፣ የዛሬ ፕሮግራማችን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስላዳመጣችሁን ከልብ እናመሰግናለን።